ሰላም ጤና ይስጥልኝ ቻናል ቤተሰብ ተከታች፣ የዘመቻ መምሪያ ኃላፊው እጁን ለመንግስት ሰጧን። ልመነ ፋኖ ልመን ሰጤና ፋኖ ተሾማ አበባው ጉዳዮች የምናነሳቸው ሌላው አጀንዳ ነው። እንዲሁም በዳንሻ ከተማ ላይ በህገወጥ የሰዎች ዝውውር በአንድ ትልቅ ታንከር ውስጥ በቁጥጥር ስር ውሏን፣ በታንከር ውስጥ አድርገው ሲያዘዋውሩ ማለት ነው። እሱንም ጉዳይ የምናነሳው ይሆናል። ጅጋ ላይ የተሰማው ወሬስ ምን አለ? እሱን መረጃ ይዘናል። ዳንግላ ከተማስ እንዲሁም እነዚህ የምናነሳው ይሆናል። ጠቅላይ ሚኒስትር ዶክተር አብይን በተመለከተ እንዲሁም የአየር ኃይላችን አካዳሚ በዛሬው ዕለት በደማቅ ሁኔታ አስመርቋን። እነዚህን ጉዳዮች የምንዳስስ ይሆናል ማለት ነው። ሰላም ጤና ይስጥልኝ። ለሀገራችን ሰላም ያድርግ። ፋኖ አሻፈረኝ ያለው መንግስት ህግ የማስከበር ዘመቻውን አጠናክሮ እየወሰደ ይገኛል። እንደ እባብም እየተቀጠቀጠ ይገኛል ማለት ነው። ለዚህ ተጨባጭና ተጨባጭ በተግባር ስለማያቸው እኮ ነው ፋኖች የትምና የትም የማያሻግር አካሄድ እየተራመዱ ይገኛል። ለዚህ ደግሞ ማሳያ ወደ ቀዳሚ መረጃ ቀጥታ ሳልፍ ጅጋ ከተማ መከላከያ ካምፕ ለቆ ወደ ሌላ ትእዛዝ ሲሰጠው ሲወጣ በመግባት እንግዲህ የጅጋ ከተማ ማዘጋጃ ቤት አውድመውት ወጥተዋል ማለት ነው። ይህ የአማራ ህልውና ትግል የምንታገልለት የሚሉት በተግባር እያሳዩት ያሉ የፋኖ እንቅስቃሴ የውንብድና መሆኑን በግልጽ የሚያሳይ ገመናቸውን ይህን ይመስላል ማለት ነው። ስለዚህ ፋኖ ለአማራ ሳይሆን የሚታገሉት ለኤርትራና ለግብጽ ነው። የማይጠቅም የማይጠቅም ቡድን ነው። በተግባር እያሳዩን ያለ መሰረተ ልማቶችን እያወደመ የሚገኝ፣ እንደውም የሚገርመውና የሚገርመው እዚህ ጋር በአንክሮት ልንገራችሁ፣ ይጠቅማን ያሉትን ዘርፎ ይዘው ይሄዳሉ። ዘረፋና የግል ጥቅም ላይ የተሰማራ ቡድን ዘራፊ ቡድን ነው። በግልጽ የሚያሳየው ይሄ ነው። መንግስትም ህግ የማስከበሩን ዘመቻ አጠናክሮ እየወሰደ ይገኛል። ከዚህ ጋር አያይዘን የመንግስት የሰላም ጥሪ ተቀብሎ የገባለ ቤተሰብ ደስታቸውን በእጅጉ እየገለጹ የአቀባበል ስነስርዓት ሲያደርጉ እያየ በጣም የሚገርምና ልብ የሚነካ ጉዳይ ነው። ዳንግላ ወረዳ መንገሻ ጀንበሬ ብርጌድ አባልና የምክትል ዘመቻ መምሪያ ኃላፊ የነበሩ ቻላቸው ዳዊትና ሰለሞን ባዘዘው እጅ ሰጠዋን ለጥምር ጦሩ ማለት ነው። እነዚህ እጅ ሲሰጡን ቤተሰቦቻቸው የነዚህ ታጣቂ ቤተሰቦቻቸው እጅግና እጅግ በደስታ ሲቀበሉ እንዲህ የሚያሳይ ተንቀሳቃሽ ምስል ደርሶናን ወይም ወጥቷን ማለት ነው። በእጅጉ የሚገርም ሁኔታ ነው። እነዚህ እንግዲህ በትጥቅ ትግል ውስጥ የቆዩ በዳንግላ ከተማ በጎጃም ምድር ማለት ነው። መንግስት ያቀረበላቸውን የሰላም ጥሪ እስከነሙሉ ትጥቃቸው ተቀብለው ገብተዋል። ምክትል የዘመቻ መምሪያ ኃላፊ በመሆን ሲያገለግሉ የነበሩ ናቸው። ስለዚህ አካሄዱ የማይጠቅም የማይበጅ ከንቱ ድካም መሆኑን ተረድተው እንግዲህ መንግስት ያቀረበላቸውን የሰላም ጥሪ ተቀብለዋል። ፋኖ የትምና የትም 100% እርግጠኛ ሆኜ ልንገራችሁ የትም አይደርሱም። ሌላኛው ጉዳይ የነገራችሁኝ አለ፣ ጋሸና የት ደረሰ፣ ጋሸና ጋሸና እያላችሁ እየጠየቃችሁኝ አለ። አሁን በምስል የምንመለከተው አሁን በጥምር ጦሩና በአድማ ብትን በሚኒሻ ቁጥጥር ስር ነው። እነሱ አንዴ ክፍተት ያገኘው ወረራ ያደርጋሉ፣ ሾልኮ ይወጣሉ። አለቀ። የወንብድና ስራ ነው። ሌባ ክፍት በር ሲያገኝ እንደሚገባው አይነት አካሄድ ነው እያካሄዱት ያሉ እንጂ ከዚህ ግባ የሚባል ጠንከር ያለ እርምጃ የወሰዱበት ወይም ደግሞ የገጠሙበት እስካሁን አልተመለከተም። እጅጋ ላይ ያየነው ይሄ ነው። መከላከያ ካምፕ ለቆ ትእዛዝ ተሰጥቶ ወደ ሌላ እንቅስቃሴ ሲያደርግ ቀጥታ ሾልኮ በመግባት መሰረተ ልማት አውድሞ መውጣትና ፎቶ ተነስቶ መውጣት የጀግንነት ምልክት ከሆነ እንግዲህ የራሳችን እናገናዝበን ምላሽ እንስጠው እላለሁኝ። ሌላኛው በጣም ከሚገርምና ከሚያሳፍርም ጉዳይ ዳንሻ ከተማ ወልቃይት ጠገዴ ሴቲት ሁመራ ዞን በዳንሻ ከተማ ማለት ነው በአንድ ትልቅ የውሃ ታንከር ውስጥ ሶስት ህገወጥ ሰዎች ዝውውር በቁጥጥር ስር ውለዋል። ውስጥ የምንመለከተው ውስጥ ላይ ያሉ ነው፣ ሲወጡ የሚያመላክት ጉዳይ ነው። እነዚህ ሰዎችም እንግዲህ በተደረገ የትራፊክ ፍተሻ በቁጥጥር ስር ውለዋል ማለት ነው። ስለዚህ ጉዳዩ ከሚመለከተውና ከሚመለከተው አካል ጋር ገቢ ሆኗል ማለት ነው። ስለዚህ የሚያሳፍር ጉዳይ ነው። በበርካታ ለውንብድና እየተጠቀምንበት የሚገኝ እየተመለከትን የሚገኘው። ሌላኛው ጠቅላይ ሚኒስትር ዶክተር አብይ አህመድና የልኡካን ቡድናቸው በዛሬው ዕለት 24ኛው ኮመሪሳ ወይም ደግሞ የጋራ ገበያ ተብሎ በሚታወቀው የመሪዎች ጉባኤ ለመሳተፍ ኬንያ ናይሮቢ ገብተዋል። መልካም ቆይታ እንዲሆንላቸው እንመኛለን ማለት ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ ትናንትናም ተመልክተናል። የገጠር ኮሪደሮችን አስመረቀ። ከዛ በኋላ ደግሞ የውጭ ጉዳይ ሚኒስትር ሪፐብሊካን አገኘ። እዛ በኋላ ቀጥታ ወደ ኬንያ ስራ ነው የሚያስፈልገው። እንደዛ አብረን መስራት ያስፈልገናል። ለሀገራችን የሚጠቅመው ይሄና ይህ ብቻ ነው። ከዛ ውጭ ግን የሚያዛልቅ እና የሚያዋጣ መንገድ አይኖርም። እጅግ በሚገርም ሁኔታ የኢትዮጵያ አየር ኃይል ሀገራዊ ግዳጁን በብቃት እየተወጣ መሆኑን ሌተናል ጀነራል ይልማ መርዳሳ ገልጸዋል። በአየር ኃይሉ ማለት ነው አካዳሚ መሰረታዊ ውትድርና ሙያ የሰለጠኑ ምልምል ወታደሮችን የማስመረቅ ስነ ስርዓት በዛሬው ዕለት ተካሂዷል። ከዚህም በተጨማሪ የመኮንኖች የማዕረግ ሹመት የማልበስ ስነ ስርዓትም ተከናውኗል ማለት ነው። ዋና አዛዡ ይልማ መርዳሳ እንደገለጹት የአየር ኃይሉ ግዳጁን በብቃት እየፈጸመ እንደሚገኝ ገልጸው ማለት ነው። ስለዚህ ከዚህ ጋር አንድ ነገር ግን የምንገነዘበው በርካታ የአየር ኃይል በዛሬው ዕለት ተመርቀዋል። እነዚህ ሲመረቁ በቂ የሆነ የአየር ኃይል መሳሪያዎች እንዳሉ የሚያመላክት ጉዳይ መዘንጋት የለብንም። ስለዚህ ሀገራችን በእጅጉ እየታጠቀች፣ እያስታጠቀች፣ እያሰለጠነች እንደሚገኝ አንዱ አመላካች ጉዳይ ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች 100% 100 ጊዜ እርግጠኛው የምነግራችሁ እነዚህ የሰፈር ሽፍታዎች የትም የትም አይደርሱም። የትም የትም በእርግጠኝነት የምነግራችሁ። በዛሬው ለምሳሌ በዳንግላ ከተማ እጁን ለጥምር ጦር የሰጡ ምክትል ዘመቻ መምሪያ ኃላፊዎች ማለት ነው የቻላቸው ዳዊት እንዲሁ በርቀትም ማቃቸው ሰዎች ናቸው። ስለዚህ የፋኖ እንቅስቃሴ በጠንቅቀን የምናውቀው ጉዳይ ስለሆነ ስጋት ያለባችሁ አይግባባችሁ የሚለው መልእክት ማስተላለፍ እፈልጋለሁ። እዚህ ጋር አንድ ነገር የምናነሳው በብዛት እኮ ወንጀለኞች ናቸው። ወንጀል እስር ቤቶችን በውንብድና ያስወጡ ወደ ትጥቅ ትግል የገቡ ሌቦች የሌባና የሽፍታ ስብስብ ነው። በብዛት በርካቶች በወንጀል እስር ቤት የነበሩ ናቸው። ስለዚህ ማረሚያ ቤቶችን በተመለከተ በርካቶች እያስለቀቁ ወደ ትጥቅ ትግል ያስገቧቸው የሽፍታ ስብስብ መሆኑ አመላካች ጉዳይ ነው። ይሄ እርግጠኛ ነው። እጅጋ ከተማ ለምሳሌ ይህ ማዘጋጃ ቤት የሚያገለግለው ማን ነው? እሺ even ፋኖ ህጋዊ እውቅና ወይም ህጋዊ መንገድ ቢከተል ይህ ማዘጋጃ ቤት ማን የሚጠቀምበት? ፋኖ ኃይል የሚጠቀምበት even if ብለን ብናስብ ማለት ነው። ስለዚህ የሚያመላክተው የነገን ትውልድ ተተኪ ሳይሆን የሚያስበው ይሄ ውንብድና፣ ዘራፊ፣ አጥፊ፣ ልማት አጥፊ መሆን በግልጽ የሚያሳይ ጉዳይ ነው። ይህን ገመናን ማገለጥ ግድ ይላል። ስለዚህ በዛሬው ዕለት እንግዲህ የሚያኮራና የሚያስደስት አየር ኃይላችን በደማቅ ሁኔታ ሲሰለጥኑ የቆዩትን ተመርቀዋል ማለት ነው። ስለዚህ መልካም የስራ ዘመን እንዲሆንላቸው እንመኛለን። ሌላኛው ልመነ ሰጤ በጎጃምና ተሾመ አበባው በጎንደር እየፈጠረ የመጣው አንድምታስ ምንድን ነው? እሱን ጉዳዮች እናነሳለን። ልመነ ሰጤ ከነዘመነ ስር ሆኖ ሲያገለግል የነበረ አሁን ከነዘመነ ድርጅት ወይም አማራ ፋኖ ብሔራዊ ኃይል አፈንግጦ የወጣ ነው። ተሾመ አበባው ደግሞ ከአማራ ህዝባዊ ድርጅት አፈንግጦ የወጣ ነው። ሁለቶችም ወደ አማራ ፋኖ ህዝባዊ ድርጅት ወይም ደግሞ አማራ ህዝባዊ ኃይል ውስጥ አፈንግጠው በመውጣት ከሁለቱም ወገን ሳይሆኑ በራሳቸው ጥምር በማንቀሳቀስ እንግዲህ እርስ በርሱ እየተናኮረ የሚገኝበት፣ ነገር ግን እዚህ ጋር ልመነው ሰጤና ተሾመ አበባው ወደ አንድነት የመምጣት አዝማሚያ እንዳለ መረጃዎች እየወጣ ይገኛል። እሱን ደግሞ ሌላ መረጃ ሲኖር አጠናክረን የምንመለስበት ይሆናል። ስለዚህ ሶስት ክንፍ እየሰራ ይገኛል ማለት ነው። አሁን ባለበት የፋኖ እንቅስቃሴ የአማራ ህዝባዊ ድርጅት አለ፣ የአማራ ህዝባዊ ድርጅት አለ፣ የአማራ ፋኖ ብሔራዊ ኃይል አለ። አሁን ደግሞ የልመን ሰጤና የተሾመ አበባው ድርጅት ደግሞ ሊመሰረት ነው። ስለዚህ ይህን አይነት ክንፍ እየያዘ የሚንቀሳቀስበት ሁኔታ ወይ ይጠፋሉ ወይ ደግሞ እርስ በርሳቸው ሲናኮሩ ክልሉን ኢኮኖሚ ሲያወድሙ ይኖራሉ። አለቀ። የአማራ ህልውና እሱ ቅቡልነት ነው። ነገር ግን ኢኮኖሚውና ማህበራዊ ቀውስ የክልሉን እያስከተለ ይገኛል። ነገር ግን በስመ አማራ እየነገዱ ይገኛሉ። ውድ የቻናል ቤተሰብ ተከታታዮች አዲስ subscribe በማድረግ ትጠብቁን ዘንድ በአክብሮት እየጠየቅን በሌላ ቪዲዮ ተመልሰን እስክንገናኝ መልካም ቆይታ እንዲሆንላችሁ ከወዲሁ ተመኘሁ።